ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ሁሉም የሚወደው ሁሉም የሚያየው ከልብ የቆሎ ተማሪ የቆሎ ተሚሽ የቆሎ ተሚሽ ካሜራ ካለበት ክፉና በጉን ያነሳል። በተራ ነው፣ ክፉ ነው ደጉ ነው።
የአብነት ትምህርት ቤት ላይ መስራቱም አንድም እንግዲህ የወደፊት ካህናትን ማፍራትም ስለሆነ የወደፊት መምህራንም ያሉበት ነው። ትልቁን ስራ እንደውም መስራት ያለብን እዛ ላይ ነው ብዬ አስባለሁ።
ሰላም ጤና ይስጥልን ክብራትና ክብራን የእግዚአብሔር ቤተሰቦች፣ በማህበረ ቅዱሳን ቴሌቪዥን ገጸ ገዳማት ወአብነት ሳምንታዊ መርሃ ግብራችን ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል ማለት ነው። እንደሚታወቀው በገዳማትና አብነት ትምህርት ቤቶች እየተገኘን የገዳማትና አብነት ትምህርት ቤቶችን ገጽታና ሁኔታ ወደ እናንተ የምናደርስበት መርሃ ግብራችን መሆኑ ይታወቃል። በዛሬው ዝግጅታችን ደግሞ በማህበረ ቅዱሳን የአዲስ አበባ ማዕከል የመንበረ ፓትርያርክ ቅድስት ማርያም የሰራተኞች ጉባኤ ማለት ነው በቃሉ ተራራ የአቡነ ሀብተ ማርያም ገዳም ተገኝቶ የቀለብ ድጋፍ ያደርጋል አብነት ትምህርት ቤቶች ማለት ነው። እሱን ነው ሙሉ መርሃ ግብሩን ወደ እናንተ የምናደርሰው። ጉዞ ይኖረናል ማለት ነው ከነሱ ጋራ። እንግዲህ ከኋላ እንደምትመለከቱት ጉዟችን ይቀጥላል ማለት ነው። መኪናውም ተሰናድቷል፣ ሰዎቹም መኪናው ውስጥ ገብተዋል ማለት ነው። ጉዞ ወደዛ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አብራችሁን ቆዩ።
ጸጋ ወክብር ትባላለህ በሰለስ በቀትር ክርስቶስ።
የተወደዳችሁ ተመልካቾቻችን፣ እያስመለከትናችሁ ያለው ወደ ቃሉ ተራራ አቡነ ሀብተ ማርያም ገዳም ለአብነት ተማሪዎች የቀለብ ድጋፍና የአልባሳት ድጋፍ ለማድረግ ጉዞ እያደረግን ነው የሚገኘው ማለት ነው። አሁን ወደ እነሱ እየሄድን ነው። በጉዟችን ላይ እየተጨዋወትን እንሄዳለን። ስምሽን እና እንዲሁም ደግሞ ለዚህ ጉባኤ ያለሽን የስራ አገልግሎት አስተዋውቂንና እየተጨዋወትን እንሂድ።
ሳምሬት ተሾመ እባላለሁ። የቀድሞ አስተባባሪ ነኝና በጉዟችን ላይ አብራችሁ ስለምትሄዱ ደስ ብሎናል። እናመሰግናለን።
መልካም። እንደው የዚህን የጉባኤውን አጠቃላይ የጉባኤውን ሁኔታና እንቅስቃሴ መቼ ተጀመረ የሚለውን እንዲሁም ደግሞ ያለውን የአባላት ብዛት ለተመልካቾቻችን ግለጭላቸው እስኪ።
እዚህ አካባቢ ለምን የሰራተኛ ጉባኤ አይኖርም፣ ለምን አንሰበስበውም ይሄንን ሰው በሚል ጥቅምት 24 2015 ተመስርቷል። አሁን ሁለተኛ ዓመታችን የክብረ በዓል ላይ እንገኛለን። በእንደዚህ አይነት ከዚህ በፊት ባደረግነው ክብረ በዓል ላይ የአንደኛ ዓመታችን ላይ የተጓዝነው የነበረው ወደ ጌርጌሴኖን ነበረ። በሰራተኛ ጉባኤ ባሉት ምእመናን ጥያቄና አብዛኛው ምርጫ መሰረት የበጎ አድራጎት ተሳትፎ እንዲሆን ስለነበረ ወደ ጌርጌሴኖን ሄድን ማለት ነው ባለፈው። በአሁኑ ደግሞ በቃሉ ተራራ አቡነ ሀብተ ማርያም ገዳም ባሉ የአብነት ተማሪዎችን ለመጠየቅ አሁንም የእርሱ መልካም ፈቃድ ሆኖ ወደ መሄድ እንገኛለን ማለት ነው።
መልካም። እንደው ከዚህ በፊት እንግዲህ ወደ ጌርጌሴኖንም ሄዳችኋልና እንደዚህ አብነት ትምህርት ቤቶች ላይ ገዳማት ላይ ድጋፍ ማድረግ ልዩ ትኩረት ወይም ደግሞ የሚሻ ጉዳይ ነውና ይህ አይነት ጉባኤ የአብነት ትምህርት ቤቶችን ገዳማትን መመልከት ያለው አስተዋጽኦ ለቤተ ክርስቲያንም እነሱ ላይ ድጋፍ ማድረግ ምን አይነት ጥቅም አለው ለቤተ ክርስቲያን የሚለውን እስኪ አንሺ።
የአብነት ትምህርት ቤት ላይ መስራቱም አንድም እንግዲህ የወደፊት ካህናትን ማፍራትም ስለሆነ የወደፊት መምህራንም ያሉበት ነው። ትልቁን ስራ እንደውም መስራት ያለብን እዛ ላይ ነው ብዬ አስባለሁ። ቅድሚያ ሄደን ባየነው ሁኔታ ያሉበት ሁኔታ እገዛ እንደሚያስፈልግ እና እርዳታ ምናምን ማድረግ እንደሚያስፈልግ አስተውለናል። እና ይሄ በጎ አድራጎት እውነትም እግዚአብሔር የፈቀደውና ያሰበው እንደሆነ ተገንዝበናል። ካለን ነገር ላይ ትንሽ በመስጠት የኛ ትርፍም ሊሆን ይችላል፣ ትርፍም ላይሆን ይችላል። ግን ካለን ነገር በመስጠት የሌላውን የጎደለውን መሸፈን እንችላለን እና መሙላት እንችላለን እና እሱን ማድረግ እንድንችል እና የወደፊቱንም ደግሞ የቤተክርስቲያንን የሚጠብቁልን፣ የሚያንጹልንን ካህናትንም መምህራን የምናፈራበት ስለሆነ እጅግ ትልቅ አስተዋጽኦ አለው ብዬ አስባለሁ።
መልካም ጉዟችን ይቀጥላል ማለት ነው። የተወደዳችሁ ተመልካቾቻችን ጉዞ እያደረግን ያለነው እንግዲህ መግቢያም ላይ እንደገለጽኩት ወደ ቃሉ ተራራ አቡነ ሀብተ ማርያም ገዳም አብነት ትምህርት ቤቶች ድጋፍ ለማድረግ ነው ማለት ነው። ጉዟችን ይቀጥላል። አብራችሁን ቆዩ። መላእክት ለማርያም። የተወደዳችሁ ተመልካቾቻችን እንግዲህ ጉዟችንን እንደተመለከታችሁት አቡነ ሀብተ ማርያም ገዳም ደርሰናል ማለት ነው። ያው ሙሉ መርሃ ግብሩን እንደምናሳያችሁ ከመግቢያ ላይ ቃል ገብቼላችኋለሁና ሙሉ መርሃ ግብሩን እናሳያችኋለን። በድጋሚ አብራችሁ ልትቆዩ ጋበዝናችሁ።
የቃሉ ተራራ ደብረ መድኃኒት አቡነ ሀብተ ማርያም ገዳም በአዲስ አበባ ሀገረ ስብከት የሚገኝ ሲሆን በ1992 ዓ.ም እንደተመሰረተና በውስጡም የቅኔ ጉባኤ ቤት እንደሚገኝ ይታወቃል። በዚህ ገዳም ውስጥ ከጉባኤ ቤቱ ባሻገር ጻድቁ አባታችን አቡነ ሀብተ ማርያም በገዳሙ ውስጥ ስላደረጉት ልዩ ልዩ ተአምራት የጉዟችን አንድ አካል አድርገን በጥቂቱ መስማታችንን ጀምረናል።
እዚህ የጻድቁ አባታችን የአቡነ ሀብተ ማርያምን ማዕጠንታቸውን ካህናት ይዘው ሄደው ያ ሲታጠን በአቡነ ሀብተ ማርያም ቃል ኪዳን ማዕጠንታቸውን እየወሰዱ እያሳጠኑ መፍትሄ ያገኙት እየመጡ ደግሞ እዚህ ምስክርነት የሚሰጡ ስፍር ቁጥር የላቸው። በሎሚያቸው ከጨጓራ በሽታ በዚህ በአፈሩ በእምነታቸው እንደተፈወሱ ያ ሁላ በገድላቸው ላይ ተጽፏል። ገድላቸውን የማያነብ የለም። ለሕዝቡ ሁላ ለዓለም የሚያስደንቅ የሆነው የዛሬ 4 ዓመት አካባቢ የመጣው የኮረና የሚባለው በሽታ ነው። የኮረና የሚባል በሽታ በመጣ ጊዜ ሁላችሁም ታውቃላችሁ፣ ቤተ ክርስቲያናቶች ሁላ ተዘግተው ነበር። የአዲስ አበባ ሕዝብ በሙሉ እዚህ ነበሩ። በየቀኑ ያ የኮረና ሰዓት እስከሚያልፍ ድረስ የንግስ ያህል ነው ህዝቡ የሚመጣው እና ያንን ነገር እንግዲህ የአቡነ ሀብተ ማርያም ቃል ኪዳን አክሽፎታል ማለት ነው። በተሰጣቸው ቃል ኪዳን
ሞልቶ እንደሚፈስ ጅረት ቢቀዳ የማያልቅ ምንጭ ሆነው ለቅድስት ቤተ ክርስቲያን አፍላጋት ብቻ ሳይሆኑ መሰረትም ጌጥም ናቸው ገዳማትና አብነት ትምህርት ቤቶች። እኛም ዋና ትኩረታችንን ለሐዋርያዊት ቅድስት ቤተ ክርስቲያን አምድ በሆኑት በገዳማትና አብነት ትምህርት ቤቶች ላይ ትኩረታችንን አድርገን በገዳሙ ውስጥ ባለው የቅኔ ጉባኤ ቤት ዘልቀን ከውቅያኖስ በእጅ እንደሚጨለፍ አይነት ደቀ መዛሙርቱ ግሱንም ቅኔውንም ሲያደርጉ በካሜራችን አይን ጨልፈን መያዛችንን ቀጥለናል።
ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማይረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። የእነዚህም የየራሳቸው ሰራዊቶች አላቸው። የቀተለ ሰራዊቶች አቤተ፣ ተኬሰ፣ ሰኮተ ናቸው። የተንበለ ሰራዊቱ የቀደሰ ሶሬ ግን አንድ አንገለገ ብቻ ነው። የተንበለ ሰራዊት ወይ ቀባይ ወጠ ቀንጦ ሰጠ ዘርዜቀ ናቸው። የባረከና የክህለ ግን ራስ ራሳቸውን ከመሳሰለ በቀር ሌላ መል ያለው ግስ አይገኝላቸውም። የማይረከ ሰራዊቶች አንቃይደወ ሰካይለወ አናሐስየ ናቸው። አይማድ አርስት የሚባሉ ቀለማቶች አምስት ናቸው። ማን ማን ናቸው ቢሉ ቀተለ፣ ተቀተለ፣ አቅተለ፣ አቅተለ፣ ተቃተለ፣ አስተቃተለ ናቸው።
ሀላሚ ሀላሚያን ሀላሚት ሀላሚያን ህሉም ህሉማን ህልምት ህሉማን ህልም መሀልም አለምት ህልም አህላም ቤተ ክርስቲያን እምነ ኢትጼአቂ ለመኑ
ያለሙ ያለመች ያለሙ ያለመች ባይር ቅጽር መድበል ዘመርዘር በብዙ ቤተ ክርስቲያን እምነ ኢትጼአቂ ለመኑ
ማህበረ ቅዱሳን በውስጥ ወአፋ እስመ ሀለውኪ ቦኑ
ማህበረ ቅዱሳን በውስጥ ወአፋ እስመ ሀለውኪ ቦኑ ቤተ ክርስቲያን እምነ ኢትጼአቂ ለመኑ ማህበረ ቅዱሳን በውስጥ ወአፋ እስመ ሀለውኪ ቦኑ።
ቤተ ክርስቲያን እምነ ኢትጼአቂ ለመኑ ማህበረ ቅዱሳን በውስጥ ወአፋ እስመ ሀለውኪ ቦኑ። እናታችን ቤተ ክርስቲያን ለማንም አትጨነቂ፣ ለማንም አትበገሪ። ማህበረ ቅዱሳን በውስጥም በውስጥም አሉልሽና በእውነት እነሆ አሉልሽና ቤተ ክርስቲያን እናታችን ለማንም አትጨነቂ፣ ለማንም አትበገሪ። እንደምታዩት ለሰሙት እንግዲህ እናቶች አሉ። እናቶች የሚወልዷቸው ደጋጎች ልጆች አሉ። እነዚህ ደግ ልጆች ደግሞ እናታችን አይዞሽ ከጎንሽ ነን አትጨነቂ ይሏታልና ለማንም አትጨነቅም። ዘወትር ስራዋ ነው የምትቀጥል። እግዚአብሔር ጋር ያላት ግንኙነትን ይቀጥላል።
ጠንክራ ትቆርባለች፣ ታገለግላለች። መልካም እናት ሆና ልጆቿን ታሳድጋለች ማለት ነው። ልጆቿ በውስጥም በደጅም ሆነው ይረዷታልና ማለት ነው። ይሄ ለሰሙ ለወርቁ ደግሞ እንደምታዩት እንግዲህ ቤተክርስቲያናችን መልካም ልጆች አሏት፣ ጽኑ አዕማድ የሆኑ ማለት ነው። በደጅም በውስጥም ለቤተ ክርስቲያን ለደቀ መዛሙርትም ለካህናትም ለመነኮሳትም በጫካ ላሉትም መነኮሳት ውሃ ለሌላቸው ውሃ እያመጡ ባምቡሃ እየተከሉ ያገለግሏታል ቤተክርስቲያን።
አጽምእ እግዚኦ ወልቡ ጸርሕየ ምእመናነ ዝንቱ ትዕይንት አበዊነ አኀዊነ ለነ ኢትጼአቁ በይነ ቅኔ ምስጢር በይነ ምግበ ቅኔ ዘዮዳ ቤተ ጉባኤነ እም አኮኑ አፍቃሪተ ምስጢር እንግዳ። አምላኪየ አምላኪየ እገይስ ኀቤከ። ገዛ ገዛ አርጉ ህዝቦች። የቆሎ ተማሪን ቤተ ጉባኤን መኪና ከልብ ይይዛችኋልና በድነት ጎዳና ነው። እንዳትጨናነቁም ከልብ በምክረ መናፍቅ ሙስና። እኛም ምንም የሌለንም ምንም ባይኖረንም እኛም ቆሎ ተማሪዎች ከቤት እንሸጣለን ጠዋትና ማታ የአምላክን ጸሎት ነው። ሌላ ምንም የለም። አይቴ የሐውር ወአይቴ ይጐይይ ረኃበ ሥጋ ረኃበ ሥጋ ጸርነ እመ ይመጽኡ ልበ እመ ይመጽኡ ልበ ማኅበረ ቅዱሳን ኀቤነ።
በዚህ ጉባኤ ቤት ዘርፈ ብዙ ተግዳሮቶች እንዳሉም የጉባኤ ቤቱ መምህር ያስረዳሉ።
በድጋሚ እንኳን ደህና መጣችሁልን። እዚህ ጋር እንደምታዩት ከአዲስ አበባ ትንሽ ወጣ ያለ ነው። ለአብነት ትምህርት ቤት ለምነህ ለመስተዳደር አይመችም። እንደ ገጠር እንደምታዩት ነው። ትንሽ ራቅ ይላል፣ ወጣ ይላል። ለምሳሌ ይሄን ያህል ተማሪ ያያችሁት ከ100 በላይ ነው ያለ ተማሪ። አሁን ዕለተ ሰንበት ነው፣ ቤተክርስቲያን ያደረ አለ፣ ከሌላ ግልጋሎት ደግሞ ደርሶ የሚመጣ አለ። አሁን ግማሹ ነው የምታዩት ያለ አይደለ? ብዙ ተማሪ ደግሞ የለም አሁንና ችግር አለ። ሁልጊዜ ችግሩ መንገር ደግሞ ትንሽ ይከብዳል አይደለ? በአፍአም በውጭም በውስጥም ያላችሁና እናንተ ስለሆናችሁ ሁላ በሙላው ተማሪ የምታዩት በሶ በጥብጦ ጠጥቶ ነው የሚያድረው። ዘወትር እንጀራ አያገኝም። ብርዱም ታዩታላችሁ አለ በደቂቃ ውስጥ ይህን የለበሱት ልብስ ለዚህ ብርድ አያቆመውም። በጣም ከባድ ነው። ብዙ ነገር ነው እናንተ የምንፈልገው። እርዳታ ያስፈልገናል። እንደ ልባችን እንሁን አይደለም። አብዛኛው ደግሞ የምታዩት የኔ ቢጤ አይደለም። እዚህ ያለ ተማሪ ብዙ ቤተሰብ አለው፣ ብዙ ትምህርት ቤት ጨርሳለ፣ ዘመናዊ የጨረሱ አሉ። ነገር ግን ምንድነው የኔ ቢጤ ሆነው የተቀመጡበት ቤተክርስቲያንን ፈልገው ነው። የምታዩትን ያህል ተማሪ አንድ ቤት ብቻ ነው የሚያድረው። እዚህ ጋር እቺ ቆርቆሮ ነው ይችላል 150 ተማሪ እዚህ ጋር ነው የሚያድረው። እንጨት አምጥተን ቆርጠን ሳር አጭደን እንዳንሰራ ከባድ ነው። በዚህ እንቅስቅስ ከባድ ነው፣ ደን ነው ይጠበቃልና የእናንተ አደራ ያለባችሁ ኃላፊ ያለባችሁ ቤተክርስቲያን በእጃችሁ ናት። አንዲት ጉባኤ ቃና በብዙ ሊፈቱላችሁ ይችላል። በሰባቱም ቋንቋ ባለፈው አስፈትናት ነበር። አንዲት ጉባኤ ቃና ብዙ ብሔረ ብሔር የመጡ ናቸው ያሉ ራው ተቋቁመውት አንተ ዘመናዊ ነው መማር ያለብህ፣ ለምን ዘመናዊ ተማር፣ እንዲህ ነው መሆን ያለብህ፣ ማን ይደግፍሃል? ዘመናዊ ካልተማርክ አንደግፍህም የሚሏችሁ ብዙዎች አሉ። አንተ ዝም ብለህ ዘመናዊ መማር አለብህ፣ መጨረስ አለብህ፣ ዲያቆን ከሆንክ በቂ ነው ነው የሚሏችሁ። ስለዚህ ዘመናዊ ካልተማርክ አንረዳህም የሚሏችሁ ናቸው አብዛኛው እዚህ ጋር ያሉ። የእናንተ እርዳታ እንፈልጋለን። ዛሬም ነገም ቀጣዩም ችግሩ የሚፈታበት ቋሚ ነገር ብታስቡልን መልካም ነው። እስካሁን የቆየነውም በማህበረ ቅዱሳን ነው። ራሴ የመጣሁም እኔ በማህበረ ቅዱሳን ድጋፍ ነው። ዜማ ቤት ሳለሁ ጀምሮ፣ ቅኔ ቤት ሳለሁ ጀምሮ፣ አቋቋም ቤት ሳለሁ ጀምሮ የማህበረ ቅዱሳን ለኔ ድጋፍ አልተለየኝም። በእነሱ ድጋፍ መጣሁ፣ እዚህ ጋር ደረጃ ደርሻለሁ። በዚህ ግን በእንተ ስማ ለማርያም ብለን መመገብ አንችልም። እዚህ ጋር ከባድ ነው። ቀጥዬ መወስዳችሁ ምንማርበት፣ ጸሎት የምናደርስበት፣ ምንመገብበት፣ ምናድርበትም አሳያችኋለሁ። አሁን ይሄ ማደሪያችን ነው። መዋያችንም መማሪያችንም ሻንጣችንም ሁልመናችን ነው። ይሄ እቺ ለኛ አራት አይነታችን ናት። ለ150ው ተማሪ እቺ ነው ሸፍና ያለች። ልብ በሉ። ይሄ በሞላው 150ው ተማሪ ይሞላል። ግማሹ እስከ 6 ሰዓት ከተማረ፣ ግማሹ ሲወጣ ደግሞ ሲያጠና ደግሞ ግማሹ ደግሞ መልሶ ዘጋ ይተኛል። ቢያመንም እንኳ እቺ ድንግል ማርያም ውዳሴ ማርያም አድርሰን ምንጠጣት እቺ ጸበላለች። ያን ጊዜ እንፈወሳለን። ምኝታችንም ልብሳችንም አንተ የኔ ነው ይሄ የኔ ነው አንባባልም። ጫማችን ደግሞ 150ው ተማሪ አንድ አይነት ጫማ ነው የሚለብሰው። የማን ጫማ እንደሚለብስ አይታወቅም። ይወጣል፣ ያንዱ ለብሶ ይመጣል፣ ያንዱ ለብሶ ይመጣል። እንግዲህ እንደምታዩት ብርድ ልብስ በዚህ ጋር የሚተኛው ተማሪ እዚህ ጋር ከተያዘበት በዚህ ወጥቶ ይተኛል። በዚህ ጋር ያለው ደግሞ በዚህ መጥቶ ይተኛል። አንድ አይነት ነው። ይሄን ይሄን የሚባል ነገር የለም። ያ ስለሆነ ሁሉ 100 ተማሪ 150 ተማሪ እዚህ ጋር የሚከርመው። ይሄ ቦታ ሲጠበነ ደግሞ እንደምታዩት ልብስ ሁሉ ተንጠልጥሎ ታዩታላችሁ። ይሄን እንደምታዩት ነው። ሌላ ማኖሪያ ልብስ የለንም። የቤተ ክርስቲያን ለብሰ ነው የምንገባም፣ እዚህ ጋር ነው የሚቀመጥ። ለብሰ ነው የምናድርም ልብስ እዚህ ጋር ነው የሚቀመጥ። እንግዲህ ሻንጣው ታዩታላችሁ አይደል? በሞላው ፍርናሹ ተጠግቷል በዚህ ጋር። ይሄ በዚህ ጋር የተጠጋው እዚህ ጋር ሲመጡና ሊበሉ ሲሉ እዚች ጋር እንዳይረገጥባቸው ማለት ነው። ጧት አንድ ሰው ይጠርጋል ቤቱ፣ ምሽት ደግሞ ምሳ ከበሉ በኋላ ደግሞ ሊተኙ ሲሉ ደግሞ ይጠረጋል የበሉ። ምክንያቱም ምንበላበት እዚህ ጋር ነው። እዚህ ጋር እንበላለን፣ እዚህ ጋር እንተኛለን፣ እዚህ ጋር እንጸልያለን፣ እዚህ ጋር እንማራለን። አሁን በዚህ አይነት ስናየው የእናንተ ዩኒቨርሲቲ ግቢ ልጅ ያሏችሁ ልጆች አሉ። በዚህ መልኩ ነው ወይ የሚማሩት? ይህ ስዕል ቤታችን ናት። 9 ሰዓት 8 ሰዓት ተነስተን ድንግል ማርያምን ምንማጸናት ነን። በሞላው ተማሪ ትምህርቴን ግለጭልኝ ድንግል ማርያም፣ ከክፉ ነገር ጠብቂኝ፣ ክህነቴን ጠብቂልኝ። ክህነታችን አሰረ ክህነታችን ምንሰጣት ለድንግል ማርያም ነው። ድንግል ማርያም የተለየሽው ሁሉ ነገር ሕይወት ስለሌለው እንግዲህ ታዩታለች። ስዕል አድኖ አለ፣ ቅዱሳት ስዕላት አሉ፣ ሁሉ እዚህ ጋር አሉና፣ ነገር ግን ወደዚህ ጋር ስንገባ ደግሞ የተለየ ነው። ማንም አይገባም። ለጸሎት ብቻ ነው የምንገባ። ይህ ሁላ በሞላው ሞልቶ ቢጠበንም ደጅ እንወጣ። ግማሹ እስከ 6 ሰዓት ተኝቶ እዛ ውጭ ሊወጣ ይችላል እንጂ ከዚህ ውስጥ አይገባም። እንደዚህ መነኮሳት አባቶች ሲመጡ እንግድነት እዚህ ጋር ገብተው ያርፋሉ አባቶች።
የተወደዳችሁ ተመልካቾቻችን እንግዲህ እያስመለከትናችሁ ያለው በጉዟችንም እንዳያችሁት በአቡነ ሀብተ ማርያም ገዳም ተገኝተን የቅኔ ጉባኤ ቤቱ ያለበትን ሁኔታ እንዳያችሁት እንግዲህ የሚቀጽሉበትም ሁኔታ እንዲሁም ደግሞ ማደሪያቸውንም ነበር ያያችሁትና እንግዲህ ከኋላ እንደምትመለከቱት በማህበረ ቅዱሳን የአዲስ አበባ ማዕከል አማካኝነት የሰራተኞች ጉባኤ ናቸው። እንግዲህ በእነሱ አማካኝነት ነው ዛሬ የመጠለያውን ሁኔታ አይታችሁታልና በተለይም ደግሞ የሚለብሱት እንዲሁም ደግሞ የሚቀጽሉበት የሚተኙበትን ሁኔታ አይታችሁታልና የቀለብ ድጋፍና የአልባሳት ድጋፍ ነው ዛሬ የተደረገው ማለት ነው። ወደ ድጋፉ ነው የምወስዳችሁ። ርክክብ ሲያደርጉ እናስመለክታችኋለን። መርሃ ግብራችን አላለቀም፣ አብራችሁን ቆዩ።
ይዘን ከመጣናቸው እንግዲህ እናቶች፣ እህቶች ድርቆሽ ቤታቸው አዘጋጅተው ድርቆሽ አለ፣ አልባሳት ፎጣ አለ፣ ብርድ ልብስ፣ ሸሚዝም ሱሪም እነሱን አካተን ይዘን መጠናል። ሌላው ጥራጥሬ ያመጣ ነው በቆሎ 100 ኪሎ አንጥተናል። ባቄላ 104 ኪሎ፣ አተር 60 ኪሎ፣ ሽምብራ 100 ኪሎ፣ ዱቄት 100 ኪሎ። ሌላ በተጨማሪ የልብስ ሳሙናና የእጅ መታጠቢያ ሳሙና እንደዚሁ አንጥተናል። በተረፈ ያው ከጉዟችን የተረፈንን አሰባስበን ደግሞ ለቤተ ክርስቲያኑ ለአንዳንድ ነገር ለማሰሪያ ለመቀደሻም የሚሆን 10,000 ብር ከጉዞ የተረፈንን 10,000 ብር ሰጥተናል ማለት ነው። ስለዚህ ይህንን ላረጋችሁ በእውነት ለአስተባባሪዎችም አነሰ በዛ ሳትሉ ደግሞ ለሰጣችሁ እግዚአብሔር ይስጥልን። ይህን አረግን ብለን በቂ ነው ማለት አይደለም፣ የቻልነውን ነው እንግዲህ ያረግነው። ለአብነት ትምህርት ቤቶች ደግሞ እንግዲህ የቤተ ክርስቲያን ተተኪዎች ናቸው፣ ወደፊት አገልጋዮች ናቸው። የውዴታ ግዴታችንም ነው እነሱ መደገፍ።
የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የሰራተኞች ጉባኤ ከ11 የተለያዩ መስሪያ ቤት የተውጣጡ ከ320 በላይ አባላት ያሉት መሆኑንና አጠቃላይ ስለ ጉባኤው ያስረዳሉ።
ጉባኤያችን የተመሰረተው ጥቅምት 25 2015 ዓ.ም ነው የተመሰረተው። ይሄም ኢኖቬሽን ቢሮ ወጣቶች ስፖርት አካባቢ የነበሩ ልጆች እዛው ከማህበረ ቅዱሳን አዲስ አበባ ማዕከልና ዋናው ማዕከል ጋር ተነጋግረው ሶስተኛ ፎቅ ላይ የማህበረ ቅዱሳን ህንፃን አስፈቅደው እዛ ነው የጀመሩት እና አሁን ከተጀመረ ሁለተኛ ዓመታችን ነው። በጉባኤ ውስጥ የተካተቱት 11 መስሪያ ቤቶች አሉ እና ወደዚህም የመጣ ነው ከዛ ከ11 መስሪያ ቤቱ የተውጣጣ ሰራተኛ ነው ማለት ነው።
323 አባላት አሉት። ስለዚህ አርብ አርብ ነው የሰራተኛ ጉባኤ የሚሳተፉት። ስለዚህ ማህበረ ቅዱሳንና አዲስ አበባ ማዕከል በጋራ ሆነው ነው ይህን መርሃ ግብር እየተዘጋጀ ስላለ ሁሌም ከ5:30 እስከ 7 ሰዓት ድረስ ተከታታይ ትምህርት ኮርስ አለ። የመዝሙር ጥናትም አለ። 8 ስራ አስፈጻሚ አሉ። ወደ 28 ደግሞ መስሪያ ቤቱ ተወካዮች አሉ። ከተለያዩ ከየመስሪያ ቤታቸው የሚያስፈልገውን ለአብነት የሚያስፈልጋቸውን ድርቆሽም ልብስም የተለያዩ ነገሮችን ይህንን ይዘን መተናል ማለት ነው።
የምስረታ በዓላችንን ስናከብር ሁሌ የበጎ ስራ ለመስራት ብለን እናቅዳለን። ለምሳሌ አንደኛ ዓመታችንን ስናከብር የጌርጌሴኖን የአእምሮ መርጃ እና ማገገሚያ ማዕከልን እሱን ነው ሄደን የጎበኘው። እዛ ስንሄድ እንደዚህ ለህሙማን የንጽህና መጠበቂያ የምግብ እንደዚህ ቁሳቁሶችን ገዝተን በአካልም ሄደን ያው እነሱን ጠይቀን መተናል። አሁን የዚህኛው የሁለተኛ ዓመታችንን ደግሞ አንድ የአብነት ትምህርት ቤት ብንደግፍ፣ ሌላ ሁለተኛው ደግሞ አንድ የገጠር አብያተ ክርስቲያናት ቢያንስ ለቀዳሲያን የሚሆን ልብስ ድጋፍ እናደርጋለን እና መርጣችሁ ስጡን ብለን ቅዱሳን መካናትን ጠየቅን። ይሄንን ቃሉ ተራራ አቡነ ሀብተ ማርያም የአብነት ትምህርት ቤቶች አሉ 120 አካባቢ ናቸው እና እዛ ከፍተኛ የሆነ የምግብ ችግር አለባቸው፣ እዛ ላይ ብታግዙን አሉ። ከዛ እኛ ቅስቀሳ ጀመርን። ያው ሰራተኛውን አስተባብረን በእቅዳችን መሰረት ለአብነት ተማሪዎች የሚሆን አወጣተን ገዝተን ይዘን የመጣ ነው ዛሬ ማለት ነው።
መጀመሪያ ስሰማው ይሄን ያክል ይቸገራሉ ብዬ አላሰብኩም። ምክንያቱም መሀል አዲስ አበባ ውስጥ ነው ያሉት። መሀል አዲስ አበባ ውስጥ ሆኖ ውሃ መጠማት፣ መሀል አዲስ አበባ ውስጥ ሆኖ ማብሰያ ማጣት፣ መሀል አዲስ አበባ ውስጥ ተቀምጦ ልብስ መታረዝ፣ ምግብ ማጣት በጣም ነው የሚከብደው። በጣም ነው የሚከብደው፣ ለአእምሮ የሚከብድ ነው በእውነት። በዛ ላይ ደግሞ እነዚህ ሳያቸው በቃ ተነሳሽነት ያላቸው በጣም ለትምህርታቸው ለሃይማኖታቸው ተቆርቋሪ የሆኑ ማስቀጠል የሚፈልጉ በጣም ታታሪ የሆኑት አንዲት መኪና የምታክል ቤት ውስጥ 150 ተማሪ እዛው በልተው እዛው አድረው በጣም ያሳዝናል። እኛ ሳሎን፣ ምኝታ ቤት፣ kitchen እያልን የምንከፋፍለው እነሱ አጠቃሎ ያኛው እንኳን ያሳዝናል። እና ከዛ አንጻር ሳየው እኔ በጣም ነው የከበደኝ። እግዚአብሔር ይመስገን በመምጣቴ ደግሞ በጣም ደስ ብሎኛል ይሄን በማየቴ።
ከጻድቁ አቡነ ሀብተ ማርያም ደጅ መድረስ ራሱ ትልቅ በረከት ነውና እኔ ከምንም በላይ አዲስ አበባ ውስጥ ያየናቸው እኔ ብዙ አብነት ትምህርት ቤቶችን አይቻለሁና ይሄ ደግሞ ለየት ይላል። በጣም የሚያሳዝን ቦታ ነው። ቀደምም ከዚህ በጣም ብዙ መርሃ ግብሮች መጥቼበታለሁ። በየግቢያትም ጉዞ መተናልና የአብነት ትምህርት ቤቶችን ሳይ በጣም ነው የማዝነው ያዘንኩት እዚህ ያለውና ያስለቅሳል። በዚህ ጊዜ በተለይ አዲስ አበባ ውስጥ ዙሪያው እና ይህንን ማየት ለኛ ትልቅ ነገር ነውና ብዙ ወንድሞች እህቶችም ደግሞ ይህንን ድጋፍ የሚያዩ ይመስለኛልና ይህንን ድጋፍ እንዲያደርጉ የኔታም ተናግረዋልና ይሄ በደንብ ሊሰራበት ይገባል።
እነዚህ አብነት ተማሪዎች አሁን ለኛ በጣም ያሳዝናሉ። እንደነገሩን የኔታም እንደነገሩን እኛም እንዳየናቸው ብርዱን በጣም ከባድ ነው። እንደገና ደግሞ አጽንኦት ሰጥተው የነገሩን የኔታም ከብርዱ ይልቅ ደግሞ የምግብ ችግር ጊዜም አይሰጥም።
በጉባኤ ቤቱ ውስጥ ቋሚ የሆነ ነገር ባለመኖሩ ችግሩ እንዲከፋ አድርጎታል በማለት ደቀ መዛሙርቱ ያስረዳሉ።
ድንገት እንደዚህ መድረክ ላይ በሚነገርና ተማሪዎች አሉ ይህን ያህል ቁጥር ተማሪ አለ ተብሎ መድረክ ላይ በሚነገረውና እንጂ ቋሚ ነገር ወይም ከቤተ ክርስቲያን የተመደበ የለም ወይም ደግሞ ከሲኖዶስ የተመደበ ቋሚ ነገር የለም። ችግሩ ብዙ ቢሆንም ግን ቋሚ ቋሚ የሆኑት ለምሳሌ የምግብ ችግር አለ፣ የውሃ ችግር አለ። እዚህ ቦታ አሁን ያለው በቋሚነት ብለን የምናወራው ራሱ ጥሬ ነው። ጥሬ ደግሞ እንግዲህ እናንተ በህይወታችሁ ራሱ አንድ ሰው እንኳን በተደጋጋሚ ሁለት ቀን አይደለም አንድ ቀን ራሱ ምን ያህል እንደሚሰለች ይሄ ለሁላችንም እንደ ሰብአዊነት የሚከብድ ነውና በቋሚነት የለም። ዞሮ
ተማሪው አብዛኛው ጊዜ የሚቸገረው ምግብ ነው። ምግብ በሶ ነው የምንበላው። እስከ 7 ሰዓት ተምረን 7 ሰዓት በሶ እንበላለን። ከዛ በኋላ ማታ ደግሞ 4 ሰዓት ከቅጸላ በኋላ በሶ ነው የምንበላው። ከዛ ሌላ ደግሞ የለውም። አንዳንዴ ነው ያው የሚያመጣው ማለት ነው፣ ህዝብ ያመጣል ማለት ነው። አንዳንዴ እንደዚህ በመድረክ እንደሚነገረው ይመጣል ማለት ነው።
አሁን ችግሩ ያው መቼም የሰው ልጅ እንኳን ይሄ ሁሉ ሰው ቀርቶ 150 ሰው አንድ ቤት ውስጥ ይቅርና ለእናንተ አልነግራችሁም፣ ሁለት ሰው እንኳን ሶስት ሰው ሆኖ አንድ ቤት ውስጥ እንዴት ነው የሚከብደው? አሁን ምሳሌ ሌሊት ሌሊት አሁን ግማሹ ይቀጽላል፣ ግማሹ ደግሞ ይተኛል፣ ግማሹ ደግሞ እነዛ ሲወጡ ደግሞ ግማሹ ደግሞ ገብቶ አረፍ ይላል። ከዛ በኋላ በህብረት ደግሞ የህብረት እንትን ሲደረስ ቅጸላ ሲደረስ ደግሞ እንደዛው እንትን ይልና ሁላችንም እንቀጽላለን ማለት ነው። በእንተ ማርያም የምንልበት ቦታ እንደ ሰሜኑ ክፍል የለንም። ምክንያቱም እዚሁ ምእመናን በሚያመጣው ሁሉ ነገር ከምእመናን አባቶቻችን ያው ለዕለት ጉርሻችን የምናገኘው ማለት ነው።
እውነት ለመናገር ይሄ ቦታ ለትምህርት ቤት ቅኔ አይደለም አራት እንኳ መከፈት ያለበት ቦታ ነበር። ይሄ ቦታ ይሄ ቅኔ ራሱ በግድ ነው በእውነት እስካሁን ያለው ራሱ መምህራችን በጣም ያው በጥንካሬያቸውና ተማሪዎቹም ያው ራቡም ያው በመቻሉ ነው እንጂ ይሄ ትምህርት ቤት ቅኔ ብቻ አይደለም መኖር ያለበት። ከአዲስ አበባ ወጣ ማለቱ በጣም ለኛ ለተማሪ ጥሩ ነው። አይምሮ አይሰረቅበትም። ለቆጠራም ደግሞ እንደዚህ አይነት ቦታ ነው የሚያስፈልገውና ለቦታው ራሱ በጣም እኛ ወደነዋል። ግን ያው አሁን ያልናቸው ችግሮቹ ቢቀረፉልን።
እዚህ ጋር ያው ሁሉም ሰርቶ የሚበላ ነው ያለው ወይንም ደግሞ ከቤተሰቡ ከእናት አባቱ እንትን ብሎ የቤተ ክርስቲያን ነገር ቆርቁሮት የመጣ ነው ከራሴ ጀምሮ ያለው ማለት ነው። ብዙ ችግሮች አሉ። እነኛ ችግሮች በአንዴ ይሟሉ ማለት አይቻልም። ነገር ግን ከብዙ በጥቂቱ እዚህ ቦታ ላይ በቃ ምክንያቱም እዚህ ጋር መስራት እየቻለን የማንሰራ ሰዎች ነን። እንደ ማንኛውም ሰው ወጣት ነበርን፣ ግን መስራት አንችልም። ያው ትምህርት ላይ ነው ያለነው። መስራት እንችላለን፣ መስራት እየቻለን ግን እየሰራን አይደለም። በቃ እዚህ ቦታ ላይ ለኛ የማያስፈልገን ነገር ምንም የለም ማለት ነው።
የአብነት ተማሪዎች አሁን የቤተ ክርስቲያናችን ማዛ ናቸው፣ ተተኪ አገልጋዮች ናቸው። ስለዚህ ይሄ አሁን እኛ እንደው ፈቅደን የምናደርገው ብቻ ሳይሆን የግዴታ ውዴታም ነው መሆን ያለበት እና ነገ ሊቀ ጳጳስ፣ ጳጳስ፣ ካህን የሚወጣበት ስለሆነ ቤተ ክርስቲያናችንንም ደግሞ የሚያገለግሉን ልጆቻችንን በሃይማኖት አጽንተው የሚያቆዩልን እነሱ ስለሆነ እነዚህን መደገፍ እንደው የውዴታ ግዴታ ነው። አሁን እኛ በአቅማችን ያደረግነው። ቀጣይ ግን አሁን ሌላው እኛም አሁን ያመጣነው በቂ ነው ብለን አናስብ። ግን እንዳው መተን ማየታችን ራሱ ለነሱ እንትን ነው ብለን እናስባለን። ሞራል ይሆናቸዋል፣ ድጋፍ እንደዚህ የሚያስብልን ሰው አለ ብለው እንትን ይላሉ ብለን እናስባለን። ሌላው ማደሪያ ቤታቸው ራሱ በጣም እንዳየነው በጣም አንድ ክፍል ነው፣ አንድ ቤት ነው። እዛ ውስጥ ብዙ ተማሪዎች ናቸው የሚኖሩት። በጣም ቅርብ ነው ለአዲስ አበባ፣ ግን ትኩረት የተሰጠው አይመስለኝም። ያው እኛ እንግዲህ መተን አይተናል። ግን ባየነው ነገር እግዚአብሔር ይርዳቸው እንጂ በጣም አሁን ያሉበት ሁኔታ ያሳዝናል።
እኔም የበኩሌን ማስተዋጽኦ ማድረግ አለብኝ፣ እንዲህ ላድርግ፣ ይሄንን ብሰጣቸው ይጠቅማቸዋል። እኔ እዛ ተገኝቼ ምን አረጋለሁ ሳይሆን የእኔ መገኘት ለነሱ ጥቅም ነው። እኔን ያየ ሌላ ሰው ሊመጣ ይችላል፣ እኔን ያየ እንደዚህ ሊረዳ ይችላል ብለን ብናስብና ሁላችንም ወደ ተነሳንበት ወደዚህ ወደ እግዚአብሔር መመለስና መምጣት መርዳት ብንችል መልካም ነው ብዬ አስባለሁ።
አርብ አርብ 5:30 የመንግስት በፈቀደው መሰረት የስራ ሰዓት ያችን ሰዓት ለመጠቀም ተብሎ የተቋቋመው ዋና ዓላማው እንግዲህ የጉባኤው አንደኛ ያው ቃለ እግዚአብሔርን ለመስማት ነው። የመንግስት ሰራተኞች በዛች ባለቻቸው 5:30 እስከ 7:30 ባለው ቃለ እግዚአብሔርን ለመስማት፣ እንደገና ደግሞ በሙያቸው ቤተክርስቲያንን ለማገልገል፣ ያው የተለያየ ሙያ ያለውን የመንግስት ሰራተኛ እና ሙያቸውን በመጠቀም ቤተክርስቲያንን እንዲያገለግሉ፣ እንደዚሁ ደግሞ አድባራትን፣ ገዳማትን እነሱን ደግሞ በገንዘባቸው እንዲያግዙ ዋና ዓላማው ይሄ ነው የጉባኤ።
ያለችው ሰዓት ለሰራተኛው ከ5:30 እስከ 7 ሰዓት ድረስ ነው። ምሳ ሰዓት ከዛ ከ7 ሰዓት በኋላ ምሳ ይበላልና ያ በጣም አሁን ላይ ደግሞ ያለው ፈተናዎቹ ብዙ ናቸው። ስለዚህ ይህንን መስዋዕትነት ከፍለው ነው ያለችውን ሰዓት አጣበው በጣም ትልቅ ለሌሎቹ ሞዴል ነው የሚሆነው። ስለዚህ በዚህ ጊዜ በዚህ ጥቂት ጊዜ ይህን ያህል ለውጥ ማምጣት ቀላል አይደለምና ትልቅ ነው። ከዚህም በላይ ደግሞ እንደ እግዚአብሔር ፍቃድ ያድጋሉ ብዬ አስባለሁ። ይህንንም ተደራሽነት ለማድረግ እየጣርን ነው። እንደ እግዚአብሔር ፍቃድ ብዙ እንደምንሆን ተስፋ አለኝ። ወደፊት ደግሞ ቀጣይ ደግሞ ሌሎች ሰራተኛ ጉባኤያት ከኛ የሚወስዱት ተሞክሮ ይኖራል ብዬ አስባለሁ እና ይሄንን ለነሱ ማጋራት የአብነት ትምህርት ቤቶችን ድጋፍ መስጠት ከምንም በላይ ያስደስታል። ከምንም በላይ ደግሞ ሊበረታታ ይገባል።
ደቀ መዛሙርቱ ስለተደረገላቸው ድጋፍ ብቻ ሳይሆን ጠያቂ በመኖራችንና መታችሁ ስላያችሁን ደስ ብሎናል በማለት ይገልጻሉ።
በዚህ በእውነት ያው እንደ ግላዊ በጣም ነው የተደሰትኩኝ። አንደኛ እንኳን ይሄን አሉ ማምጣታቸው አይደለም፣ እንደዚሁ ራሱ እስቲ ቆሎ ተማሪዎች የአባቶቻችን ተከታዮች እስቲ ካሉ ብላችሁ ከዚህ ቦታ መምጣታችሁ በማየታችን ራሱ በጣም ነው እኔ የተደሰትኩት። እኔም ብቻ ሳይሆን ወንድሞችን በጣም ነው የተደሰቱና ይልመድባችሁ። አንደኛ ለኛም መጽናና ናችሁ። እንደዚህ ወጣችሁ ስትጠይቁ ምን ስትሉን የበረታም የደከመም ብዙ ነገር ሞራን አለንና በእግዚአብሔር በድንግል ማርያም ስም አመሰግናለሁ።
በተደረገው ድጋፍ ደስተኛ ነኝ። ጥሩ ነው። እንደዚህ ስታስታውሱን እኛን ደስ ይለናል። ተጠቃሚም ስለሆንን ደስ ይለናል በእናንተ ማለት ነው።
በመሰረቱ ያው ደስ ብሎናል። እንግዲህ እንኳን ሌላው ቀርቶ እኛ እዚህ ሆነን እንደዚህ ሰው ያለን አይመስለንም ነበር። ምክንያቱም ከጀርባችን ይህን ያህል ሰው እንደዚህ በቃ ለኛ ምን ያህል ተስፋ ለቤተ ክርስቲያን ምን ያህል ተስፋ አላት የሚለውን ነገር አናቅም ነበር። ነገር ግን ዛሬ እናንተ መታችሁ እዚህ በመጎብኘታችሁ ምንም ባሰጡን እንኳን እዚህ መታችሁ በማየታችን ራሱ በጣም ደስተኛ ተሰምቶኛል። በራሴም እንደ ቤተ ጉባኤውም ደስታ ተሰምቶታል።
ዳችሁ የመርሃ ግብራችን ተከታታዮች፣ እንግዲህ ዛሬ እንደተመለከታችሁት በቃሉ ተራራ አቡነ ሀብተ ማርያም ገዳም ተገኝተን የቅኔ ጉባኤ ተማሪዎችን እንዳያችሁት ያሉበትን ሁኔታ እንዲሁም ደግሞ ማደሪያቸውን የሚጠቀሙትን ማደሪያ የሚቀጽሉበትን ሁኔታ ነበረና ይህንን ጉባኤ ተመልክተው በማህበረ ቅዱሳን የአዲስ አበባ ማዕከል የመንበረ ፓትርያርክ ቅድስት ማርያም የሰራተኞች ጉባኤ ናቸው ዛሬ ድጋፍ ያደረጉት ማለት ነው። እንግዲህ እንደተመለከታችሁት የሚያድሩበት ሁኔታ፣ የሚተኙበት፣ የሚቀጽሉበት መንገድ እጅግ በጣም የሚያሳዝን ነውና ይህንን ጉባኤ አርአያ አድርጋችሁ ድጋፍ እንድታደርጉላቸው ለአብነት ተማሪዎች በተለይም ደግሞ ገዳማትና አብነት ትምህርት ቤቶች የቤተ ክርስቲያን መሰረት እንደሆኑ ይታወቃሉና እነዚህ መሰረቶች ላይ እነዚህ አምዶች ላይ ድጋፋችሁን አጠናክራችሁ እንድትቀጥሉ በማለት የዛሬው መርሃ ግብራችንን እንዲህ እንዲህ እያልን እዚህ ላይ ፈጽመናል ማለት ነው። እንግዲህ ዛሬ እጅግ በጣም ደስ የሚል ፕሮግራም ነበረ እንደኔ ማለት ነው። ምክንያቱም ገዳማትና አብነት ትምህርት ቤቶች በተለይ ደግሞ ይህ ጉባኤ ቤት እዚሁ አዲስ አበባ ቅርብ ሆኖ ይህን ያህል ችግር መኖሩ እጅግ በጣም ያሳዝናልና ገዳማትና አብነት ትምህርት ቤቶችን በትኩረት በመመልከት በማጠናከር እንዲሁም ደግሞ በማስፋፋት በማቋቋም የበኩላችንን አስተዋጽኦ እናድርግ እያልኩኝ መርሃ ግብራችንን እዚህ ላይ ፈጽመናል ማለት ነው። በመርሃ ግብራችን ሀሳብ አስተያየት ካላችሁ በአድራሻችን ማድረስ ትችላላችሁ ማለት ነው።
መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባህ ለዘበስብሐተ ቅዱሳን